ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ኩላሊት ሲጎዳ የሚታዩ 8 ምልክቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አንደኛ፣ የትንፋሽ ማጠር። ኩላሊታችን ችግር ሲያጋጥመው የቀይ ደም ህዋስ ቁጥር ስለሚቀንስ ትንፋሽ ሊያጥረን ይችላል። ሁለተኛ፣ ምላሳችን ላይ የብረት ጣዕም መሰማት። የኩላሊት ችግርን ተከትሎ በደም ውስጥ የንጥረ ነገር ይዘት ለውጥ ስለሚኖር በምላሳችን ላይ የብረት ጣዕም ከመሰማት ጀምሮ እስከ ጠቅላላ የምግብ ጣዕም ለውጥ ሊኖር ይችላል። የደም ይዘት ለውጥን ተከትሎ የምግብ ፍላጎት መቀነስ ችግርም ያጋጥማል። ሶስተኛ፣ የውሃ ሽንት color ለውጥ። የሽንት color ለውጥ አንዱ የኩላሊት ጉዳት ምልክት ሊሆን ይችላል። በተለይም የውሃ ሽንት color ላይ ጠቆር ያለ ቢጫ color በተደጋጋሚ ከተስተዋለ የኩላሊት ጉዳት ውጤት ሊሆን ይችላል። አራተኛ፣ የትኩረት መቀነስ። የኩላሊት መጎዳት ኦክስጅን በአግባቡ ወደ ጭንቅላት እንዳይሄድ ስለሚያደርግ የማስታወስ ችግርና የትኩረት ማጣትን ያስከትላል። አምስተኛ፣ የሰውነት አካል እብጠት። የኩላሊት ጉዳት በሰውነታችን የሚገኙ ፈሳሾች በአግባቡ እንዳይወገዱ ስለሚያደርግ በሰውነታችን የተለያዩ ክፍሎች ላይ እብጠት ሊያስከትል ይችላል። በተለይም እግር፣ መገጣጠሚያና ፊት ላይ እብጠት ሊከሰት ይችላል። ስድስተኛ፣ የሰውነት መዛል። የኩላሊት ጉዳትን ተከትሎ የቀይ ደም ህዋስ ቁጥር ስለሚቀንስ የሰውነት ማዛልን ጨምሮ የአእምሮና የጡንቻ ችግር ሊያጋጥም ይችላል። ሰባተኛ፣ የቆዳ አለርጂ። የኩላሊት ጉዳትን ተከትሎ በሰውነታችን የመርዛማ ንጥረ ነገሮች ክምችት ስለሚጨምር የቆዳ አለርጂ ሊያጋጥም ይችላል። ስምንተኛ፣ የኩላሊት አካባቢ ህመም። የኩላሊት ኢንፌክሽን ኩላሊት አካባቢ ህመም እንዲሰማ ያደርጋል። እነዚህ ምልክቶች የኩላሊት ጉዳት ችግር ሊሆኑ ስለሚችሉ ኩላሊቶን በመመርመር ሊታደጉት ይገባል እንላለን። እንዲሁም ለተለያዩ በሽታዎች ፈዋሽ ስለሆነው የዱባ ተክል ጠቃሚ መረጃዎችን ይዘን ቀርበናልና ይከታተሉን እንላለን። የዮማ ጎሳ አባላት ከዱባና ከሐብሐብ ፍሬዎች ቁስልን ለማከም የሚያስችሉ መድኃኒቶችን ይሰሩ ነበር። ካታዋባስ የተባሉት ደግሞ የዱባ ፍሬን በትኩሱ ወይንም አድርቀው ለሕክምና ተግባር በመዋል የኩላሊቶችን ጤና ለመጠበቅ ይጠቀሙበታል። ሚኖሚኒስ የዱባ ዱቄትን ከውሃ ጋር ቀላቅለው በመውሰድ የሽንት ችግሮችን ለማስወገድ ለሕክምና ያውሉታል። ዘመናዊ የልምድ ሐኪሞች ደግሞ የአንጀት ጥገኛ ትላትሎችን ጠራርጎ ያስወግዳል። ስሩ እንደ ሻይ ተፈልቶ ከተጠጣ ደግሞ በወር አበባ ህመም ለሚሰቃዩ ሴቶች ይረዳል ይላሉ። 90% ይዘቱ ውሃ የሆነው ዱባ በውስጡ የያዛቸው ንጥረ ነገሮች ለተለያዩ በሽታዎች መፍትሄ በመስጠት ጊዜ የማይገድበው ፈዋሽ ተክል መሆኑ ተረጋግጧል። በፖታሲየም የተሞላ ነው። በፖታሲየም የበለጸጉ ምግቦችን የሚመገቡ ሰዎች በደም ግፊት ህመም የመጠቃት ዕድላቸው ዝቅተኛ እንደሆነ ጥናቶች ይገልጻሉ። በፖታሲየም ከበለጸጉ ተክሎችና ፍራፍሬዎች ውስጥም ዱባ፣ ሙዝ፣ የአበባ ጎመን፣ አቮካዶ፣ ሮማንና ሌሎችም ይጠቀሳሉ። የፕሮስቴት ካንሰርን ይከላከላል። የዱባ ፍሬ ፕሮስቴት ጤናማ እንዲሆን ያደርጋል። ፍሬው በውስጡ የያዘውና በሽታን የሚከላከለው ንጥረ ነገር ለፕሮስቴት ጤናማነት አስተዋጽኦ ያደርጋል። ከፕሮስቴት ጋር ተያይዞ የሚመጡ የጤና ችግሮችን ለማስወገድ በሳምንት ሶስቴ አንድ እፍኝ የዱባ ፍሬ እንዲመገቡ ይመከራል። በተለይ በምዕራቡ ዓለም ሃሎዊን ተብሎ በሚጠራው በዓል ላይ ለ decoration ተግባር በስፋት የሚውለው ዱባ ከፍተኛ የጤና ጠቀሜታን ይሰጣል። በቫይታሚኖች፣ በሚኔራሎችና በሌሎችም ጤናማ ንጥረ ነገሮች የተሞላ ነው። ዋናው አካሉም ሆነ ፍሬው ለጤና ከፍተኛ ጥቅምን ይሰጣሉ። Free radicals ን ያስወግዳል። ዱባ ብርቱካናማ ቀለሙን ያገኘው በውስጡ በከፍተኛ መጠን ከያዘው carotenoids ነው። ይሄ ንጥረ ነገር ካንሰር አማጭ የሆኑትን free radicals ከሰውነታችን እንዲወገዱ ያደርጋል። ያለ ዕድሜ ማርጀትን ያስወግዳል። የልብ ደም ስር በሽታዎችና ኢንፌክሽኖችንም ይከላከላል። በተጨማሪም ዱባ አይን በ free radicals ጉዳት እንዳይደርስበት፣ በሞራ እንዳይሸፈንና የአይን tissue ዎች እንዳያረጁ የሚረዱ ንጥረ ነገሮች ባለቤትም ነው። በጠቃሚ fatty አሲዶች የበለጸገ ነው። የዱባ ፍሬ በርካታ የጤና ጠቀሜታ ባላቸውና ጠቃሚ በሆኑ fatty አሲዶች የበለጸገ ነው። የእነዚህ fatty አሲዶች ጠቀሜታ ከፍተኛ የደም ግፊትን ከመከላከል፣ ካንሰርን ከመዋጋትና ለመገጣጠሚያ አካላት ህመም ፈውስ ከመስጠት እስከ የቆዳን ውበት መጠበቅና የአእምሮን ብቃት እስከ መጨመር ድረስ መጠነ ሰፊ ነው።
በቫይታሚኖች የበለጸገ ነው። ቫይታሚን ኤ በዱባ ውስጥ በከፍተኛ መጠን ይገኛል። በቋሚነት ዱባ የሚመገቡ ሰዎች የአይናቸው ብቃት ከመጨመሩም በላይ የበሽታ መከላከል አቅማቸው በጣም ይመነደጋል። Free radicals ን የሚዋጋውና የበሽታ መከላከል አቅምን የሚያሳድገው ቫይታሚን ሲ በዱባ ውስጥ ይገኛል። ይሄም ዱባ ካንሰርን በመከላከል ረገድ ስማቸው ከሚጠቀሱ ተክሎች አንዱ እንዲሆን ረድቶታል። ለአጥንቶችና ለጥርስ ጥንካሬ የሚጠቅመው ማግኒዚየምን ከስጋውም ሆነ ከፍሬው ማግኘት ይቻላል። ሰውነታችን በአግባቡ ስራውን እንዲያከናውን ከሚረዱ ወሳኝ ሚኔራሎች ውስጥም አንዱ በመሆኑ ይጠቀሳል። የኩላሊት ጠጠሮችን ይከላከላል። በየዕለቱ ከ5 እስከ 10 ግራም የሚሆን የዱባ ፍሬ ይመገቡ። ኩላሊቶቹ ስራቸውን በአግባቡ እንዲወጡ በመርዳት ጠጠሮች እንዳይፈጠሩ ይከላከላል። የመገጣጠሚያ አካላትን ጤንነት ይጠብቃል። ከዱባ የምናገኘው beta carotene ለመገጣጠሚያ አካላት ህመሞች ፍቱን የሆኑ አንቲኦክሲዳንቶችን ይዟል። በቋሚነት ዱባን መመገብ የመገጣጠሚያ አካላት ህመሞችን ለዘለቄታው ለማሰናበት ይረዳል። ቆዳን ያሳምራል። ዱባ ቫይታሚን ኤ፣ ሲ እና ኢ እንዲሁም ዚንክን በከፍተኛ መጠን ይዟል። ይሄም የቆዳን ጤንነት በማስጠበቅና አንጸባራቂ እንዲሆን በማድረጉ ተመራጭ አድርጎታል። በቆዳው ላይ መጨማደድ እንዳይከሰት ለማድረግ እንዲሁም ቆዳው ሁልጊዜ ወዛምና ለስላሳ ሆኖ እንዲዘልቅ ከፈለጉ በየዕለቱ ግማሽ ኩባያ የዱባ ፍሬ እንዲመገቡ በዘርፉ ጥናት ያደረጉ ባለሙያዎች ይመክራሉ። ድብርትን ይከላከላል። ዱባ የደስተኛነትና የጤንነት ስሜት እንዲሰማን የሚያደርግ የኬሚካል ውህድ ይዟል። ዱባን በዕለታዊ ማዕዶ ላይ ማካተቱ ጥሩ ስሜት እንዲሰማው ከማድረጉም በላይ ድብርትን ያስቀራል። በመጨረሻም መርዛማ ንጥረ ነገሮችን ያስወግዳል። ዱባ በተፈጥሮ ብዙ የሚያሸና በመሆኑ መርዛማ ንጥረ ነገሮችንና መወገድ ያለባቸውን ቆሻሻዎች ቶሎ እንዲወገዱ ያበረታታል። ይሄም ውስጣዊ የሰውነታችንን ክፍሎች ጤናማና ጽዱ እንዲሆኑ ያደርጋል። ዚንክ፣ ይሄ ንጥረ ነገር የበሽታ መከላከል አቅምን ከማሳደጉም በላይ አጥንትን በሚያሳሳው osteoporosis የተጠቁ ሰዎች የአጥንት ይዘት እንዲያድግ ይረዳል። በ antioxidant የበለጸገ ነው። Beta carotene፣ ምርምሮች እንደሚያሳዩት በ beta carotene የበለጸጉ ምግቦችን የሚያዘወትሩ ሰዎች በተለያዩ የካንሰር አይነቶች የመጠቃት ዕድላቸው ከማይመገቡት ሰዎች ጋር ሲነጻጸር እጅግ በጣም ዝቅተኛ ነው። ኮሌስትሮልን ይቀንሳል። የፕሮቲን ምንጭ የሆነው ፔፒታስ በዱባ ፍሬ ውስጥ በከፍተኛ መጠን ይገኛል። ከአንድ እፍኝ የዱባ ፍሬ 7 ግራም ፕሮቲን ይገኛል። በ phytosterols ወይንም ከአትክልት በሚገኙ fatty አሲዶች የተሞላ ነው። የኬሚካል ይዘታቸው ከኮሌስትሮል ጋር ተመሳሳይ ነው። Phytosterols ለሰውነታችን ጎጂ የሆኑትን ኮሌስትሮሎች በራሳቸው ይቀይሩታል። ይህም በደም ውስጥ የኮሌስትሮል መጠን እንዲቀንስ ያደርጋል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።